ላይ አንድ የተወሰነ አካል ለሚወስደው እርምጃ ጥላቻ በተሞላበት መንፈስና በእልህ በመገፋፋት አላስፈላጊ የሆነ message እንዳታስተላልፉ እባካችሁ። እኔና እናንተ እና እኛን የሚመስሉ ኢትዮጵያውያን እዚህ ያለነው በአንድነት ህዝባችንን ከእንደዚህ አይነት ግጭት እንታደገው። መንግስትን ካልፈለግነው መንግስትን ማስወገድ የምንችለው አብረን ነው። ፈጽሞ ወንድም ወንድሙ ላይ በሃይማኖትም በብሔርም ምንም አይነት እርምጃ እንዳይወስድ እኛ ነው መከላከል ያለብን። ለታሪካችን ጥሩ ነገር ሰርተን ማለፍ አለብን። ሁሉ ነገራችን ይለወጣል። ሁሉ ነገር መስመር፣ መሪዎቻችን ሁሉም ያልፉ ናቸው። ግን በታሪክ የማይረሱ መጥፎ ስህተት ውስጥ እንዳንገባ በጠቅላላ የኦሮሞ አክቲቪስቶች ዛሬ የማስተላልፋችሁልን መልእክት እባካችሁ those guys ያሉበት ቦታ ላይ they are helpless። የሚወሰደው እርምጃ በተወሰነ አካላት ቢሆንም የተወሰደው እርምጃ ኦሮሞ፣ አማራ፣ ትግሬ ብሎ ያልወሰነ ያልመረጠ ነበረ። Down down ነፍጠኛ፣ down down የሚባል ነገር ቢኖረውም አማራ ላይ እዚህ ያሉት message ኡን ሲያስተላልፉ አማራን አጥፋ ቢሉም እዛ ያሉት የወንድሞቻችን ግን ሁሉንም ነው ያጠፉት። ክርስቲያን ብለው ኦሮሞውን፣ ትግሬውን፣ አፋሩን፣ አማራውን የጨፈጨፉት። እውነታው ይሄ ነው። ምንም የሚደበቅ የሚዋሽ ነገር የለም። ሰው እየመረጡ አይደለም። ስለዚህ ውድ ወንድሞች የማስተላልፈላችሁ መልእክት ይሄ ነው። እነዛን ሰዎች ንጹሐን አይደሉም፣ ጥፋተኛ። ይህንን ተግባር ማስቆም አለብን። ወንድሞቻችን ምንም አይነት ጥቃት እንዳይሰነዝሩ። ከዛ ደግሞ አማራው ከዛ ይነሳል። ከዛ ኦሮሞና አማራ ተያይዘው ገደል ይገባል። የበቀል ውስጥ እንገባለን። ይሄ የኦሮሞ ባህል አይደለም። ይሄ ኦሮሞነት አይደለም። I know that, I'm telling you። ኦሮሞ ሰው ጨፍጭፎ ገሎ ሰቅሎ የሚዘር እኔ በየትኛው ባህል የትኛው culture እንደሆነ አላውቅም። ስለዚህ ጽንፈኝነት ካለን እንደዚህ አይነት ጭካኔና ቀጥቅጦ መግደል ደግሞ በሁሉም ብሔር ታይቷል፣ አይተነዋል። የኔ ንጹህ ነው የኔ ምናምን የሚባል ነገር አታድርጉ። ማርገር ያለብን we are brothers and sisters፣ ወንድማማቾች ነን። እነዚህ ንጹሐን ላይ ምንም አይነት የጥላቻን ስሜት ማስተላለፍ የለብንም። ያለን ችግር ከመንግስት ጋር ከሆነ የመንግስት ጋር ያለንን ችግር አብረን በአንድነት መፍታት እንጂ ውሸት አማራ ነው የተገደለው ትለኛለች። ዝም በይ እስቲ እባክሽ ዝም፣ እዚህ ስደትሽ ላይ ዝም ዝም በይ። አዎ፣ down down አማራ፣ down down ነፍጠኛ፣ አማራን ግደሉ ነው የሚሉት። እዚህ ያሉት ፖለቲከኞች እንደዛ ይላሉ። እዛ ያሉት ግን እርምጃ የወሰዱት ክርስቲያን የተባለ አማራ፣ አብሯቸው የተጨፈጨፈ ኦሮሞ ብዙ ነው። That ነው reality። እስቲ ዝም በይ። እዚህ ነው ያለሽው። አትሄጂም፣ ወታደር አይደለሽም፣ አርበኛ አይደለሽም፣ ጀግና አይደለሽም። ወንድሞቼን እህቶቼን አታድኝም። እስቲ ዝም በይ። በቃ ዝም፣ የምታመጪው ነገር የለም። እዚህ ሆነሽ የለም። እስቲ ለሰከንድ አፋችሁ ይዘጋልኝና ላውራ፣ ላስገባችሁና debate አድርጉኝ። 1700፣ 1800፣ 2000 ሰው ያየኛል። 10 አትሞሉም የምታብዱት። 10 block ማድረግ እችላለሁ። እኔም ማስተላልፈው መልእክት አገር ቤት ላሉት ነው፣ ለእናንተ አይደለም። እዚህ ላላችሁት አይደለም። እዚህ ላላችሁት አርበኞች አይደለም። ማስተላልፈው መልእክት sorry አገር ቤት ነው። እና ውድ ወንድሞቼ የኦሮሞ ተወላጆች በጠቅላላ እዚህ ያላችሁ እባካችሁ page ኣችሁ ላይ ምንም አይነት የጥላቻ፣ ምንም አይነት የጸብና የነውጥን ጥሪ አታድርጉ። ይሄ ባህላችን አይደለም። ይሄ ማንነታችን አይደለም። ዛሬ የውጭ ሚዲያዎች ላይ genocide እየተደረገ ነው ኢትዮጵያ ውስጥ እንትን በሙስሊም የኦሮሞ ተወላጆች እያሉ በየፔጁ ሲወጣ ሳይ እኔ ልቤ ይደማል። Because this is not Oromo culture, man። በጉዲፈቻው በምኑ በምኑ ያለው culture አብሮ የመኖር ነው ኢትዮጵያውያን አይደል? በአማራውም በትግራይም ስትሄዱ ትክክለኛ ማንነታችን እኮ አብሮ መኖር ነው። ይሄ የህዝባችን ጥፋት አይደለም። ይሄ የኛ ክፋት ነው። ይሄ የልባችን መጥቆር ነው። ተመልከቱ እዚህ ጋር ጥቁረታችንን እዩት ነው። ስለዚህ ችግሩ ለእኛ መጥፋት መገዳደል ጽንፈኞች ተጠያቂ ናቸው። የአማራ ጽንፈኞች፣ የኦሮሞ ጽንፈኞች፣ የትግራይ ጽንፈኞች። ግልጽ እኮ ነው። ከነዚህ ከሶስት ብሔር የወጡ ጽንፈኞች ናቸው ይህን እያደረጉ ያሉት። አይተናል በተግባር። እነማን ናቸው አትበሉኝ፣ አሉ ጽንፈኞች ባንዲራውን ፊት ለፊት የሚያቃጥሉና ባንዲራውን እንደ ሻሽ አድርገው ከውስጥ መርዝ የሚረጩ፣ I'm telling you። ስለዚህ my brothers and sisters, you should stop this። ይሄን ነገር ለተንኮል ከታሰበ እውነት ኦሮሞ አማራን ያጥፋ ብሎ ቢነሳ 300 400 ብቻ አልነበረም የሚጠፋው። ብዙ ብዙ thousands of አማራ ኦሮሚያ ውስጥ ይጠፋ ነበር። ከዛ አማራው ከዛ ለበቀል ይነሳል፣ millions ይጠፋል። ስለዚህ ጥቃቱ በአንዲት አካል በተወሰነ ቦታ ያለ ችግር ነው። ያን ማስቆም እኛ እንችላለን። My brothers and sisters, we have to stop this killing። ይሄ ጥፋትና እንትኑን መንግስትን መቃወም፣ መንግስትን የመቃወሚያ መንገዶች አሉ። I know በምትወስዱት እርምጃ የሌላኛው ጽንፈኛ አካል እሳት ያቀጣጥላል። ያለ ብሔሩ ብሔሬ ነው ብሎ ገብቶ የሚያባላ እባብ ስንት አለ። ያለ ስሙ ስም ይዞ የሚያባላ አለ። አክቲቪስቱ አለ። ተማርኩ ባዩ አለ።
ይሄ ሁሉ እሳት ተደራርቦ ወጣቱን እልህ ውስጥ እየከተተ በእሳት ላይ ቤንዚን እየጫርን አይደለም እያስገደልን ያለ ነው። ስለዚህ እዚህ ላይ ኃላፊዎች ምንድን ነው እስቲ ንገሩኝ። አማራው ነፍጠኛ እቦልክሃለሁ፣ ትግሬዎች ክፉዎች ናቸው ትላለህ። እኔ አማራዎችም ክፉዎች ሆነው እያየው ነው። ኦሮሞም ክፉ ሆኖ እያየው ነው። ስለዚህ የተወሰናችሁ ማንም ከማንም ያልተሻለበት ምድር ላይ መጠቋቆምን አቁሙ። ፉገራ ነው በቃ። ማንም ከማንም አልተሻለም። የሁሉም ተንኮል ይታያል። ግልጽ አድርጌ መናገር እችላለሁ። ቦታ እየጠቀስኩ፣ ክስተት እየጠቀስኩ፣ ስም እየጠቀስኩ ክፋት ሁላችንም ውስጥ አለ አለ ክፋት። ማንም እውነቴን ነው የምላችሁ፣ ማንም ዛሬ ደረቱን ገልብጦ እኔ እንዲህ ነኝ የሚል የለም። ስለዚህ የማስተላልፈው ጥሪ ይሄ ነው። እባካችሁ we can stop this። እዚህ ጋር 1 ሚሊዮን ወታደር ስላስገባ፣ አንድ 3 ሚሊዮን ጠባቂ ስላደረክለት ህዝብን አታድነውም። ይሄ የእኛ ተነሳሽነት ይወስነዋል። በእንደዚህ አይነት የፖለቲካ አለመግባባቶች እዚህ ያሉትን ሰዎች አትዩ። ማስተላልፈው መልእክት ይሄ ነው። እዚህ ያሉትን elite ኦች የሚናገሯቸውን ነገር፣ የሚረጯቸውን መርዞች አትዩ። እና እንዴት እንደምገልጽ አላቅም። ይህንን ነገር ማስቆም መቻል አለብን። ይሄ የኛ ባህል አይደለም። ይሄ it's going further። መንግስትን መቃወም አንድ ላይ ሲሆን ነው ሁሉን ለውጡን ሁሉ የሚያመጣው፣ የሚፈለገው ቦታ ላይ የሚገልጽ። የጥላቻን ሰበካ ተውን። ይሄ የጥላቻ ከብሔር ጋር ምንም እነዚህ ሰዎች የሚያውቁት የለም። ይሄንን የበርገር አርበኛ እዚህ የምታዩትን ምንም አገሩ እኮ አይሄድም። ኢትዮጵያ እዚህ የሚዝተው፣ እዚህ አፉን የሚከፍተው፣ እዚህ ያዙ ይልቀቁኝ የሚለው ከአሁን በኋላ ለአንድ አመት አይደለም ለ4 አመት ወደ ኢትዮጵያ አይሄድም፣ ሰላም እስኪሆን ይላል። ለምን? ምክንያቱም ከዚህ ሲሄድ ከመቀሌ ኪሎ ሜትር ያለው ወይ ከጎንደር 80 ያለው ገጠር የተወለደው አዲስ አበባ፣ አዋሳ እና ከኩሪፍቱ አያልቅም የሀገሩ ፍቅር። ሲጨፍር በየአረቄ ቤቱ ሲዞር አይደል እንደ እውነታው። ከዛ ተመልሶ ነው የሚሄደው። የተወለደበትን ቦታ እንኳን ሄዶ ለአንዴ እኮ የማይጎበኝ እኮ ነው 90% የሚሆነው እዚህ ገብቶ ያዙ ይልቀቁኝ የሚለው። ይሄ ሁሉ የእናንተ ጀግንነት ኢትዮጵያ የሚሄድ የለም። እኔ አስረግጬ እነግራችኋለሁ። እዚህ የምትዝቱ፣ ዘረኝነትን የምታስፋፉ፣ የኢትዮጵያ ሀሳቢ መስላችሁ መርዝ የምትረጩ ከዛሬ በኋላ እስከ 2 ዓመት ኢትዮጵያ አትሄዱ። ሰላም እስኪሆን አትሄዱም። ግን ሰላም እንዳይሆን የሀገር ሰላም ያልሆነን መንፈስ ማንጸባረቃችሁ ለምን አትተው? Why would you do that? እስቲ ንገሩኝ። እና ማስተላልፈው መልእክት ይሄ ነው። አገር ቤት ላላችሁ አሁን የምትሰሙኝ ከሆነ፣ የኦሮሞ አክቲቪስቶች የምትሰሙኝ ከሆነ ጥሩ አይደለም፣ መጨረሻው አያምርም። የምትሰብኩትን ነገር አስተካክሉ። ይሄ እልህ መጋባት እከሌን በዚህ ግባለትን አቁሙ። They're not responsible. These innocent people are not responsible. ወደማይሆን ግጭት ውስጥ ያስገባናል። ገባችሁ? ስለዚህ why we're doing this ትክክል አይደለም። ይሄንን ነገር አትዩ። እዚህ ያለውን የጠገበውን አትዩት። እዚህ ያለው በመቃወም በመሳደብ 40 50 ዓመት የሞላው ነው። 99% የሚሆነው እድሜውን በመቃወም ኢየሱስ ክርስቶስ ወርዶ ቢመራ ከመቃወም ወደ ኋላ የማይል ህዝብ ነው። እኔ እውነቱን ነው የምናገር። ኢየሱስ ክርስቶስ ወርዶ ቢመራ ኢትዮጵያን ባንዲራ እንትን መፈክር ይዞ ከመውጣት የማይቆጠብ ህዝብ ነው እና አትገዳደሉብን። እነዚህን ውርንጭላዎች እዚህ የሚሳደቡት እንደነገርኳችሁ ነው። ከ10 ደቂቃ በፊት 2000 ሰው፣ 1800 ሰው 10 አይሞሉ ባዶ እግሩን በአንድ እግር slipper በጅቡቲ፣ ጅቡቲ ሀገር ሆኖ ከኢትዮጵያ ጅቡቲ አቋርጦ ስንት መከራ አይቶ የተሰደደው ውርንጭላ እኮ ነው። እዚህ ራሱን የሀገር አዳኝና የሀገር መብት አድራጊ ሆኖ ፈራጅና ሰዳቢ ሆኖ ታዲያ እንዴት ነው ከገብሱ እንክርዳዱን መለየት የሚቻለው? አርና ማር እኮ አይለዩ። እግዚአብሔርን ነው የምላችሁ። 99% የሚሆኑትን ይዋቸው። የመጨረሻ መሀይም ከዚህ ከሁሉ ከሶስቱም ብሔር የተውጣጡ የመጨረሻ ድንጋይ ደንቆሮ፣ በቃ እንደ ፈረስ የተለጎሙ፣ አንድ መንገድ የሚያዩ መሀይም፣ በጥላቻ በጎጥ በአንድ እግር slipper የወጡ እኮ ናቸው። ዛሬ በሀገር ደረጃ ተበቀለው ገልብጠው ዘቅዝቀው ምን በለው የሚሉት እና እነዚህን አይነት ሰዎች ነው የምንዋጋው። እንደዚህ አይነት ሰዎች ነው የምንዋጋው። እውነት ሀገራችንን የምንወድ ከሆነ ጽንፈኛው ማን ነው የሚለው የእነዚህ ጽንፈኝነት ከአንዱ የተሻለ አንዱ የሚባል ፕሮፓጋንዳ የለም። ማን ምን እንደሆነ አይተናል። የዚህ ልጅ መሞት፣ የዚህ ሁሉ ንጹሐን መሞት ብዙ ነገር አሳየኝ። እኔ በበኩሌ ግልጽ አድርጎ አወጣልኝ ሁሉንም። የኢትዮጵያ ችግር ምንድን ነው የሚለውን ነገር ግልጽ አድርጎ ወጣልኝ፣ ግልጽ አደረገልኝ። ስለዚህ my brothers and sisters፣ ስለዚህ ባንዲራ ደግሜ መናገር አይጠበቅብኝም። ከፈለክ የጀርመንን የፈረንሳይን ባንዲራ መያዝ ትችላለህ። 666 ነው 767፣ this is none of my goddamn business። አንተ ሁለት ፓስፖርት ይዘህ ስለዚህ ባንዲራ አትንገረኝ። ይሄ ባንዲራ መቀየር ካለበት አንተ ከአሜሪካ ወይ ከካናዳ ወይ ከጀርመን በርገርህን ይዘህ ቁጭ ብለህ ቂጣ ይዘህ የምትቀይረው ባንዲራ አይደለም። ይሄ በደም የመጣ ባንዲራ ነው። My brother and sister፣ እኔ በእድሜ በዚህ ባንዲራ ሲሞቱ አይቻለሁ። You have to respect አገር ህግ የምታከብር ከሆነ ሲቀየር ብሔር ብሔረሰቦቻችን አምነውበት እንጂ አንተ ደስ ስላለ የምትቀይረው ባንዲራ አይደለም። የፈለግከውን ባንዲራ መያዝ ይችላል። ግን don't tell me that I'm wrong. Don't ever, don't even dare ክፉ እንዳታናግሩኝ፣ እኔ ክፉ እንዳታናግሩኝ። ምናልባትም ከእናንተ ብዙ የተሻለ መስዋዕትነት ወይ ለዚህ ባንዲራ ለመናገር የሚያስችል ነገር ብዙ ሊኖር ይችላል። የፈለግከውን ባንዲራ አውለብልብ፣ ግን don't tell me ስህተት ነው ይሄ 666 ነው የወያኔ ነው። ይሄ የወያኔ ባንዲራ አይደለም። ምን አገባው ወያኔ? ምን አገባው ወያኔ? ስለዚህ ይሄ የኢትዮጵያ ባንዲራ ነው። ይሄን ነው የያዙት እነሱ profile ኣቸው ላይ ራሳቸው የክልል ባንዲራ አላቸው። ይሄ የኢትዮጵያ ባንዲራ ነው። ሳንፈልገው ስንቀር እኛ በርገር አርበኞች አይደለንም የምንቀይረው። ምስኪኑ ህዝብ፣ ጭቁኑ ህዝብ፣ የተራበው፣ እንደኛ ያልጠገበው፣ በውድ መኪና በማይሄደው እኛ አይደለም የምንቀይረው። መብቱ የለንም፣ ሞራሉም የለንም። ይሄን ባንዲራም ሆነ ያንን ያዙ ይሄን አትያዙ ለማለት። So don't tell me። እኔ እንደ advice ነው ያቀረብኩላችሁ። ይሄንንም ቀላቅላችሁ ያዙት። ግራ ገባው እኮ የውጭ መንግስታት። እዚህ ጋር የኦነግ ሸኔን ባንዲራ ይዘው ያሉ፣ እዚህ ጋር የትግራይ ለብቻው አንድ ባንዲራ ያሉ፣ እዚህ ጋር አንድ ልሙጥ ባንዲራ ያሉ፣ እዚህ ጋር ባለኮከቡን ያሉ። እነዚህ ሰዎች አብደዋል እንዴ እኮ ነው የሚሉት። Which one is የኢትዮጵያ ባንዲራ? Which one? ለእኔ የምጠሩት በሙሉ የኢትዮጵያ ይሄ ነው የኢትዮጵያ ባንዲራ። ሁላችሁም የያዛችሁት የጎጠኝነታችሁ መገለጫ ነው። ጎጠኛ ስለሆናችሁ ነው። ምንድነው እንትን የሚለው ንገሩኝ እስቲ። ጀርመን ሆነ ይህን ባንዲራ ያላውለበለብክ የትግራይ ተወላጅ ጎጠኛ ነህ። ጀርመን ሆነ ይሄን ያላውለበለብክ የአማራ ተወላጅ ጎጠኛ ነህ። ጀርመን የሆነ ይሄን ያላወራወርክ የኦሮሞ ተወላጅ ጎጠኛ ነህ። የጎጠኝነታችሁ መገለጫ ነው። አለቀ። ይሄንን ባንዲራ ያለመያዝ ሁላችሁንም እየከሰስኩኝ አይደለም። በዚህ ጥያቄ ላቀረባችሁልኝ ሰዎች ነው እየመለስኩ ያለው። ስለዚህ ለጎጠኝነታችሁ መለያ ሌላ ነገር የለውም። ሳም አስቻለው እያየሁ አንዳንዴ comment ያለው አልሳደብም። የወያኔ ነው አራት ነጥብ ትለኛለህ። ይሄ ምንድን ነው የሚባለው? የአውቆ የተኛን ሰው ስትቀሰቅሱት አይሰማም። አውቆ ነው የተኛው። ስለዚህ ብትፈልጉ የፈለጋችሁትን ያዙ፣ ግን do not comment አታርጉ በዚህ ባንዲራ። ይሄ ነው የኢትዮጵያ ባንዲራ። ግራ ተጋብቶ አንድ ነጭ ጓደኛ አለኝ። ስድብ አልፈቅድም፣ መጥፎ ስድብ አትሳደብ። ዮናስ ከበደ፣ ይሄ ብልግና ስድቦችን አትሳደቡ። 1,000 ሰው ነው የሚያየኝ፣ አራት ሰው ነው የሚሳደበው። እና ዮናስ ከበደ አንዱ ነው። እድገትህን ያሳያል። በቃ ስድብህ እድገትህን ያሳያል። ገባ? እና ክፉ ነገር አለመናገር ሞክራለሁ። So this is our የኢትዮጵያ ባንዲራ ይሄ ነው። ወደድክም ጠላ ይሄ መቀየር ካለበት አንተ አይደለም የምትቀይረው። ይሄ የሚቀየረው በተወካዮች ምክር ቤት ነው። ለህግ ተገዢ እንሁን፣ respect እናድርግ፣ ራሳችን ወሳኝ አንሁን። ንቀትን ያሳያል አልኩኝ እንጂ አንተ የያዝከው ባንዲራ ስህተት ነው አላልኩም። እምናት እንደናንተ ጭፍንና ጠባብ የሆነ ጭንቅላት የለኝም። This is my flag and this will always be my flag until the day ማለት ነው። ቁጭ ብለው ቁጭ ብለው ይሄንን የቀየሩ ለታ በፓርላማ መሀሉ ይቅር አይቅር፣ መድፍ ይሁን ምን ይሁን ብለው ሲቀይሩ ከዛ መጣና እዚህ መኪናዬ ላይ ያን ባንዲራ አደርግልሃለሁ። ከዛ በተረፈ do not tell me this። የእናንተ ሐሳብ ለኢትዮጵያ ጠቅሞ አያውቅም። ዘለዓለም የነውጥ ነው፣ ዘለዓለም የጎጥ ነው። ስለዚህ በትክክል መናገር የማልፈልገውን እንድናገር ያደረጋችሁኝ ነገር ይሄ ነው። ይሄ ባንዲራ እያለ የትግራይን ባንዲራ ይዞ የወጣ ጎጠኛ ነው ለእኔ ማለት ነው። በቃ መልስልኝ ካልከኝ ይሄ እያለ ልሙጡን ባንዲራ ይዞ የወጣውም ጎጠኛ ነው ለእኔ። ሁላችሁንም እያልኩ አይደለም፣ የእያንዳንዱ ለሚጠይቁኝ ነው የምመልሰው። እንነጋገር ከተባለ ይሄ ያለ የኦነጉንም ይዞ የወጣው ጎጠኛ ነው። እሱ በጎጥ ነው። ጎጠኝነት ማለት ይሄ ነው። በአንድ ሀሳብ ማሰብ ማለት ነው። በአንድ route መሄድ ማለት ነው። የእኔ ብቻ ማለት ነው። ሌላውን መናቅ ነው፣ አለማካተት ነው። ገባችሁ? ስለዚህ በዚህ ዙሪያ ያለኝ እምነት firm የሆነ real የሆነ እምነት ይሄ ነው። I'm sure maybe next year ሌላ ቢሆን ባይሆን that's not my goddamn business። ስለዚህ ውድ ኢትዮጵያውያን እኛ ሀገራችንን ማዳን ካለብን ከነዚህ ከሶስት አጸያፊ ኃይሎች እንነሳ። ዶክተር አብይ is a person, is a person። እኛ በሀሳብ የምንስማማ ከሆነ የማንቀይረው የማናመጣው ለውጥ የለም። ገባችሁ? እንደ በቀቀን ይመስል 10 ጊዜ አንድን ቃል የሚደጋግም ሰው የአእምሮ ዝግመት ያለበት ይመስለኛል። ይሄ ባያ አበበ 10 የ666ን ይጽፍልኛል።
ይሄ የጭንቅላት በሽታ ይመስለኛል። I'm telling you, man, for you, yes፣ ዜግነታችሁን ቀይሩ፣ አገር ቤት ግቡ፣ ታገሉ። የሚሞቱትን ወገኖቻችንን እናድን ካላችሁ ግቡ። እዚህ ቁጭ ብላችሁ ግን ሌላ more ወደሆነ ነውጥ እኛን አትክተቱን። ጎጡን ማን ጀመረው? ሁሉም ጀመረው። ሁላችሁም ጋር ጎጥ ነበረ። ገና ያኔ ዶክተር አብይ መሲህ የተባለ ሰዓት ጎጥ ተጀመረ። ማስታወስ እችላለሁ በየክልሉ የነበረውን ጎጥ የጀመራችሁት ያኔ የኔና የእኛና ከእኛን ፖለቲካ ጀመራችሁ። ስለዚህ ጎጥ ማን ጋር ተጀመረ? ኦሮሞ ጋር መጀመሪያ ተጀመረ እንድላችሁ ነው? እንደዛ እንድላችሁ ነው? እስኪ ንገሩኝ። ይሄ ነው ችግሩ ነው። ስለዚህ ውድ ኢትዮጵያውያን፣ ከዚህ በኋላ ትግላችን እነዚህን በባንዲራው ስር የተሸበቁ ጽንፈኞችንና ባንዲራውን ፊት ለፊታችን የሚያቃጥሉ ጽንፈኞችን ነው። Idea ቸውን መስበር መቻል አለብን። በአንድነት መሆን አለብን። ወደማይሆን chaos ውስጥ መግባት የለብንም። መቀየር ያለበት መንግስት ይቀየራል። የሚቀየረው ግን አንድ ላይ ስንሆን ብቻ ነው። ቆይ ልሸኝ ዮናስ፣ እዛ የለመድክበት እዛ ሞጣህ ጋር ሂድና ተዳረቅ ደንቆሮ። እንደዚህ እኔ እሸኛለሁ። ገባችሁ? ስለዚህ this is how it is, this is what we do። ያለኝ መልእክቴ ዛሬ ይሄ ነው። ሁለት ሶስት ነው የተቋረጠብኝ። እባካችሁ የኦሮሞ ተወላጅ የሆናችሁ አክቲቪስቶች ምንም አይነት በእንደዚህ አይነት feeling ውስጥ ገብታችሁ የማይሆን message አታስተላልፉ። የሚቀጥለውን ነገር እነግራችሁ እፈልጋለሁ። መንግስት እዚህ ጋር ነው ያለው። እኛ እርስ በርስ በምንዳረገው ነገር እዚህ ጋር የአሸባሪዎች የጽንፈኞች ስራ እየተባለ እንመዘገባለን። ብዙ ሰው ይሞታል። መንግስትን justify አያደርግም። ወጣቶቹ የሚወስዱት እርምጃ የበለጠ ለመንግስት የተለየ ቦታ ይሰጠዋል እንጂ መንግስትን የተለየ የአሸባሪነት ቦታ ላይ አይፈርጀውም። እኛ የምናደርገው ነገር ከገባችሁ ማለት ነው። ገባችሁ? ስለዚህ በእንደዚህ አይነት ጥሪዎች ያሉትን ወገኖች፣ ንጹሐን ወገኖቻችን ላይ እልህ በመያያዝ ያልፈለጋችሁትን ስነ ልቦናችሁ የሌለን አይነት ነገር በዚህ አታስተላልፉ። ሌላ ሰው አይሙት። You have to stop this። በቃ የመጨረሻ የበቀል ደረጃ ላይ ከተደራረስንና መገዳደል ደረጃ ከተደራረስን፣ መዋጋት ደረጃ ሁላችንም ያ bad time መጥፎ moment ማለት ነው። የበቀል ቦታ ላይ ከደረስን እኛ አንጠቀም እና ማንም ማንም መሬት ላይ ቁጭ አይልም። ተያይዘን ገደል ነው የምንገባውና እነዚህ አይነትን አስመሳይ ጽንፈኛ የተባለ በሙሉ በአንድ ቃል እያወገዝን ሁሉንም እኩል እየተናገርን ስንሄድ ምንፈልጋት ኢትዮጵያ አንድነታችን አብሮ ይቀጥላል። እንደው አንድነታችን ባይቀጥል እንኳን ይሄ ሁሉ ደም መፍሰስ የለበትም። There is no point, no point። በቃ ይሄ ሁሉ ሰው የሚገዳደልበት የሚተላለቅበት no point። እዚህ ቁጭ ብለው እያጋድሉናል። እዛ ኢትዮጵያውያን አገር ቤት ላላችሁ ነው ማስበው። እዚህ ቁጭ ብለው እዛ ያገዳድሏችኋል። ላይመጡ ነገር ላይቀላቀሏችሁ፣ ህይወታቸውን ላይሰጧችሁ እዚህ ቁጭ ብለው አርና ማር ሳይለዩ ግማሹ ነግሬያችኋለሁ። ይሄ መናቅ አይደለም፣ እውነታ በማስረጃ ስለማቅረብ አርና ማር ሳይለዩ እኮ ነው የምላችሁ። ስለዚህ ያለኝ message ይሄ ነው። We have to stop this። እንደዚህ አይነት የጥላቻ የሆነ ነገር ህዝብ ህዝብ ላይ እርምጃ እንዲወስድ እንዲህ አይነት እልህ ውስጥ አንገባም። እንደዚህ አይነት እርምጃ ውስጥ አንገባም። ይሄ ራሳችንን ወደ መጥፎ ደረጃ ይወስደናል። ትግላችን ንጹህ የሆነ ጉዞ ይሁን። ባለመበቃቀል ባለመገዳደል ላይ የሆነ ትግል መሆን ይችላል። ስለዚህ ማንም መለወጥ የሚችለው፣ ማንም መስተካከል የሚችለው አንድ ላይ ስንሆን እንጂ ሁሉ ለየብቻው ከታገለ ሁሉ ለየብቻው ሀገር ይሆናል። ተያይዘን ገደል እንገባለን። ሲሪያን፣ ሊቢያን እንሆናለን ማለት ነው። እዚህ ያላችሁት ጀግኖች፣ የኢትዮጵያ ወዳጆች፣ አፍቃሪዎች ደግሞ ያው እንደለመዳችሁ ኑሯችሁን ትቀጥላላችሁ። I'm Canadian፣ I'm Germany ነኝ፣ I'm እንግሊዛዊ ነኝ። Life goes on, you don't care። ድሮም 20 30 ዓመት የኖራችሁበት ሀገር ነው። ያ ምስኪን ሆኖ ተበታትኖ ተራርዶ ያልቃል። እናንተ ግን ጉዟችሁን ትቀጥላላችሁ እንጂ አገር የተበታተነ ሄጄ የት ልበታተን የምትል ዳያስፖራ ስንት ነህ? እስኪ ንገሩኝ። ማንም እኮ አይሄድም። ማንም participate አያደርግም። እዚህ ላይ ያለው reality ነው። ስንዋጋ የምንዋጋው እነዚህን ጽንፈኞች ነው። ሁለት ኃይሎች ሀገር እየበጠበጡ ነው። እነዚህ ኃይሎች በባንዲራው ስር የተወሸቁ እና ባንዲራውን ፊት ለፊት በሚያቃጥሉ ጽንፈኞች። ስለዚህ ጽንፈኛ ስንል ጽንፈኞችን ሁሉንም እኩል እንጋፈጥ። አንዱን እዚህ ጋር ቅዱስ፣ አንዱን እርኩስ እያደረግን የሚመጣ ለውጥ የለም። ይሄ ነው የዛሬ መልእክቴ። በተረፈ በእነ እስክንድር በእነ ምናምን የምትሉኝ ነገር አለ። በዚህ ሰዓት ማንም ንጹህ ነው ማለት አይቻልም። ማረጋገጫ የለንም። ትክክለኛ ፍታልኝ እከሌን ፍታልኝ ብሎ አይወጣም አይባልም፣ ነውር ነው። በምን አወቅን? ምን ማስረጃ አለን? It's too early። ለምን እንዲህ እንላለን በዚህ ሰዓት? ገባችሁ? ስለዚህ ሁሉም የራሱን ጥያቄ ይዞ ይወጣል። ለሀገሩ ሰላም የሚፈልግ ሰው በተለይ በዚህ ሰዓት እከሌ ንጹህ ነው እከሌን አውጣልኝ የሚል ሌላ አጀንዳ ያለው ተንኮለኛ ብቻ ነው። ሌላ አጀንዳ ያለው ምንም ሰላም የማይፈልግ፣ መረጋጋትን የማይፈልግ፣ Fair ያልሆነ ጭንቅላት ያለው ብቻ ሰው ነው ወጥቶ እከሌን ብቻ ፍታልኝ። Don't say that። ዓላማው ንጹሐን በሃይማኖታቸው በብሔራቸው አይገደሉ። በቃ የሰልፍ ዓላማ ይሄ ነው የሚሆን አለበት። የፈለገ ይሄን ያዝ፣ የፈለገ ልሙጡን ያዝ። ይሄንን መንካት መናገር ግን ሌላ ጉዳይ ነው። ዓላማው አንድና አንድ ነው። ምክንያቱም እርምጃ እየተወሰደ ያለው ምንም እንኳን የአንድ ብሔር ስም ጎልቶ ተጠርቶ ቢሆንም የተወሰደው እርምጃው፣ ነገር ግን አካሄዱ የሃይማኖት reality ዋ ነው። ያ መቆም አለበት። ማንም በሃይማኖቱም በብሔሩም እንደዚህ አይነት ጥቃት ደርስበት አብሮ መቆም እንጂ ሌላ አጀንዳውን ቀይሮ፣ እኔ እንደውም አንዳንዶቻችሁ ጭራሽ ያዘናችሁ ለተገደሉት ምንም ያዘናችሁ ሁሉ አይመስለኝም። ምንም ነገር እግዚአብሔርን ነው የምላችሁ። ምንም በቃ ምክንያቱም all you talk about is those people። እኔ በዚህ ሰዓት ሌላ personal የሆነ ጥላቻ ግለሰቦቹ ላይ ኖሮኝ አይደለም። ግን ምንድን ነው ማስረጃ? በዚህ ሰዓት ተነስቶ የኔን ብቻ ፍታልኝ ማለት ያን ምስኪኑን ህዝብ ማስጠመድ ነው። You've been doing this for the last 2 years over and over again። አንድ ብሔር አንድ ጎሳ እንዲጠላ የምታደርጉ፣ ራሳችሁን elite ብላችሁ የምትጠሩ፣ ራሳችሁን በቃ በጣም ኢትዮጵያዊ አፍቃሪ ብላችሁ የምትጠሩ ሰዎች ታውቋችሁ ይሆን ሳይታወቃችሁ አላውቅም። ለህዝቡ እየጠቀማችሁት አይደለም። የበለጠ ጠላትነትን በዛ ህዝብ እያመጣችሁ ነው። የበለጠ አብሮ እንዳይኖር እንዲቃቃር እያደረጋችሁት ነው። Stop it, leave them alone። ሄዳችሁ ማትዋጉ ከሆነ ልቀቁት፣ ህዝቡን ተዉት። እስቲ ዝም በሉ። Do it a favor። እስቲ በቃ ዝም በሉ። ጥሩ ነገር የምታደርጉት ነገር ጥሩ ነገር የማያመጣ ከሆነ፣ ለውጥ የማያመጣ ከሆነ የማትረዱትን ህዝብ ለምን ወደ እሳት ትከቱታላችሁ ነው። This is it። ይሄ ነው። ይሄ የኔ ደግሞ personal የሆነ የኔ comment ይሄ ነው። ኢትዮጵያ ለዘላለም ትኑር። እግዚአብሔር አምላክ ህዝባችንን ልቦና ይስጥልን። እባካችሁ ከዚህ እኩይ ተግባር ተቆጠቡ። አክቲቪስቶች በሙሉ እንዲህ ጥሪ አታድርጉ። ምንም የማያውቁ ምስኪኖች ናቸው ህይወታቸው እየጠፋ ያለውና ይሄ this is not the way, there is a better way፣ ከዚህ ያለ መንገድ አለና እዚህ ያሉትን ሳይሆን እዛ ያሉትን እያሰባችሁ መጥፎ ነገር ላይ ወደ በቀል ውስጥ እንዳንገባ፣ መጥፎ ነገር እንዳንገባ እባካችሁ ነው የምለው። ከወንድሞቻችሁ ጋር ቁሙና አንድ ላይ ታገሉ። የማይሆን የማይሆን ነገር የለም። የማይለወጥ የማይቀየር ነገር የለም። ስለዚህ don't do this። በቃ ማንም መሞት የለበት። ይህንን የኦሮሞ ልጆች የሆናችሁ በጠቅላላ ይህን ነገር መቃወም አለባችሁ። ሰው ግለሰብ አትንኩ በሏቸው። ይሄን እያደረገ ያለው እንደዚህ አይነት ጥፋት ውስጥ አትግቡ በሏቸው። ጥሩ image አይደለም እያሳለፍን ያለ ነው። ለዓለምም እኮ እየተላለፈ ያለው ነገር ጥሩ አይደለም ነው። ስለዚህ እባካችሁ እዚህ ያለውን ኃይል አትስሙ። እዚህ እንዳለው ኃይል ምላስ ቢሆን ኢትዮጵያ አንድ ቀን አትኖርም። አንድ ቀን እዚህ እንዳለው ጥጋብ ቢሆን፣ እዚህ እንዳለው ጥጋብ፣ እዚህ እንዳለው ንቀትና ጎጠኝነት ኢትዮጵያ አንድ ቀን አትኖርም እና እባካችሁ በምትኮምቱት comment፣ በምትናገሩት ነገር እዚያ ያለው ምስኪኑን ህዝብ አስቡት። እነዚህን እርሷቸው፣ እርሷቸው። እነዚህ ገባችሁ? ይሄ እነዚህን ነገርኳችሁ ምን አይነት ሰው እንደተሰበሰበ እዚህ ስደት ላይ። እንደዛ ነው የምለው። ልቦና ይስጠን፣ ሀገራችንን ሰላም ያድርግልን እግዚአብሔር አምላክ። እና መዋጋት ካለብን መዋጋት ያለብን እነዚህን ደናቁራን ነው፣ እዚህ ያሉትን ደናቁራን ነው እምላችሁ። መልካም ቀን ይሁንላችሁ። መልካም ምሽት። ቻው።